አሁን ማሳያችሁ በክፍልፋይ መደመር ነው። 1/3 ሲደመር 3/6 ሲደመር 2/4 የሚለውን እንዴት በአባከስ ማስላት እንደምንችል አሳያችኋለሁ ማለት ነው። Like፣ subscribe ማድረግ እንዳይረሳ። ስለዚህ አሁን በመጀመሪያ የሶስት፣ የስድስት እና የአራትን LCM እንፈልጋለን። ትንሹ የጋራ ብዜት ማለት ነው። LCM ማለት 12 እዚህ ጋር አለኝ፣ እዚህም 12 አለ፣ እዚህም 12 አለ። ስለዚህ የጋራ ብዜታቸው ስንት ነው? 12 ነው። አሁን የጋራ ብዜታቸውን ካገኘን እንዴት በአባከስ መስራት እንችላለን የሚለውን አሳያችኋለሁ ማለት ነው። በመጀመሪያ 12ን ከአባከሳችን በቀኝ በኩል ላይ መጻፍ 12 12፣ እንዲሁም የመጀመሪያውን ክፍልፋይ 1/3 የሚለውን ከአባከሳችን በግራ በኩል ላይ መጻፍ 1/3። ይሄኛው የአንዱን መስመር እዘለዋለሁ። ይህ ማለት የአባከስ ሰረዝ ነው። 1/3፣ 1/3 ብዬ ከጻፍኩ በኋላ ሶስት በስንት ቢባዛ ነው 12 የመጣልኝ ቆጣሪው? ስለዚህ ሶስት በስንት ቢባዛ ነው 12 የሚመጣው? በአራት ቢባዛ ነው። አንድን በአራት አባዛለሁ። አንድ ሲባዛ በአራት አራት። ስለዚህ መልሴን አንድ መስመር ዘሎ ወደዚህ እዚህ ጋር ጽፋለሁ ማለት ነው። አራት። Okay፣ አንድ ሲባዛ በአራት አራት። ስለዚህ መልሱን አራት ብዬ ጽፋለሁ ማለት ነው። ይሄኛውን ቀንሳለሁኝ። በመቀጠል ደግሞ 3/6፣ 3/6፣ ስድስት 12 የመጣው በስንት ቢባዛ ነው የሚለውን እጠይቃለሁ። ስለዚህ ስድስት በስንት ቢባዛ ነው 12 የመጣው? በሁለት ቢባዛ ነው። ስለዚህ 3/6፣ 3/6፣ ስድስት በስንት ቢባዛ ነው 12 የመጣው? በሁለት ቢባዛ ነው። ሶስትን በሁለት አባዛለሁ ማለት ነው። ሁለት ሲባዛ በሶስት ስድስት። ስለዚህ ስድስት ብዬ እዚህ ጋር ጽፋለሁ። ስድስት ለመጻፍ ደግሞ አስርን ደምርና ስንት መቀነስ? አራት መቀነስ ማለት ነው። አስርን ደምርና አራት መቀነስ። አሁን የኛውን ቀንሳለሁኝ። በመቀጠል ደግሞ 2/4 የሚለውን እጽፋለሁ። 2/4፣ 2/4፣ 2/4ን በአባከሳችን ለማስላት አሁንም ደግሞ አራት በስንት ቢባዛ ነው 12 የመጣው የሚለውን እጠይቃለሁ ማለት ነው። አራት ስንት አራቶች ናቸው 12 የሚሆነው? ሶስት ናቸው። ሶስት ሲባዛ አሁን ሶስት ሲባዛ በሁለት በጠሪው አባዛለሁ ማለት ነው። ሶስት ሲባዛ በሁለት ስንት ነው? ስድስት ነው። ስለዚህ ስድስት ብዬ ጽፋለሁ ማለት ነው። ስድስት እዚህ ጋር ስድስት ብዬ ጽፋለሁ። ስለዚህ መልሱ ስንት ይሆናል? 16 12ኛ ይሆናል ማለት ነው። ስለዚህ 16 12ኛ መልሳችን ስንት ነው? 16 12ኛ ይሆናል። ቪዲዮውን ከወደዳችሁት like፣ share ማድረግ እንዳይረሳ።